السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى نبدأ قراءتنا بسورة القارعة. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة، وما أدراك ما القارعة، يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش። እዚህ ድረስ ምንድን ነው? አንዱ የአልቃሪያ ክፍል ነው አይደለ? ከዛ ክፍተት አለ መሀል ላይ አይደለ? ከሱ ይቀጥልና ምን ይላል? فأما من ثقلت موازينه فهو في عيشة راضية። አሁንም ምን አለ? ሌላ ክፍተት አለ አይደለ? እናገናኘዋለን ኢንሻአላህ። وأما من خفت موازينه فأمه هاوية وما أدراك ما هيه نار حامية። ሱረቱል ቃሪዓ ለሶስት ክፍል ተከፍላ መጥታለች። አልቃሪዓ ማለት ምን ማለት ነው? أي القيامة ማለት ነው። አልቃሪዓ ማለት የቅያማ ቀን ማለት ነው። ቃሪዓ የሚል ስም ለምን ተሰጣት? التي تقرع قلوب الناس بفزعها፣ በአስደንጋጭ ሁኔታዎቿ የሰዎችን ልብ ስለምታንኳኳ ነው። የሰው ልጅ አንድ ነገር ልቡ ላይ ከደረሰበት ምን ይረዳል? ምን ይረዳል? ያ ነገር ጠንካራነቱ ግልጽ ይሆናል አይደለ? አልቃሪዓ ቅያማ ቀን ስትመጣ በሚያስፈሩት ነገሮቿ የሰውን ልብ ታንኳኳለች። ስለዚህ ቃሪዓ ማለት ማንኳኳት ማለት ነው። እቺ ቅያማ የሰዎችን ልብ ታንኳኳለች። በምኗ? በአስደንጋጭ ሁኔታዎቿ ያን ቀን በሚከሰቱት። ፀሐይ አንድ ስንዝር ትቀርባለች። አደም ዓለይሂ ሰላም እንዳሉት ጌታ አላሁ ስብሓነሁ ወተዓላ ከዚህ በፊት ተቆጥቶ የማያውቀውን ከዚህ በኋላም ደግሞ ሊቆጣ የማይችለውን ቁጣ እኮ በዛሬ ቀን ተቆጥተዋል ይላሉ። ከዚህ ምን ያዝ? ያቺ ቀን አስደንጋጭ ናት። ስለዚህ አልቃሪዓቱ እቺ የቅያማ ቀን፣ ከዛ አላህ ማን እንደሆነች ሊያብራራት ነው። መልቃሪዓቱ እሷ ማናት አለ። መልቃሪዓቱ እኔ አሁን አልቃሪዓ ሲባል ቅያማ ናት ብዬ የተረጎምኩላችሁ እንጂ አመጣጡ እንዴት ነው በአረብኛ? አልቃሪዓቱ አልቃሪዓ አለ፣ አልገለጻትም። መልቃሪዓ ቃሪዓ ምንድናት አለ። ወማ አድራከ መልቃሪዓ እመለስበታለሁ። አልቃሪዓ ማለት ምን እንደሆነች ምን አሳወቀህ አለ። የሰው ልጅ ጆሮውን ከፍቶ ልቡን ከፍቶ በደንብ ከተዘጋጀ በኋላ አላህ ምን አለ? የውመ የኩኑ ናሱ ከልፈራሺል መብቱት። የቅያማ ቀን ማለት እኮ ይሄ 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 የሚከሰትባቸው ናቸው ብሎ ሊዘረዝራቸው ነው። ስለዚህ እንመለስ ከመጀመሪያው ጀምሮ። አልቃሪዓቱ እቺ የሰዎችን ልብ በአስደንጋጭነቷ ምታንኳኳ የሆነችው የቅያማ ቀን። አልቃሪዓቱ የቅያማ ቀን። ምን አይነት የቅያማ ቀን? በማስደንገጥ የሰዎችን ልብ የምታንኳኳ የሆነችው። ስለዚህ ምን አየን? አልቃሪዓቱ የቅያማ ቀን፣ ሰዎችን በድንጋጤ ልባቸው የምታንኳኳ የሆነችው የቅያማ ቀን። መልቃሪዓቱ ቃሪዓ ምንድናት? ከዛ አላህ ለሶስተኛ ጊዜ ሊመለስባት ነው። ወማ አድራከ መልቃሪዓቱ። እነዚህን ቃላቶች በደንብ የያዛቸው ቁርአን ላይ ይደጋገማሉ። ወማ አድራከ የሚለው ለምሳሌ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም አላህ ባያሳውቃቸው ስለ ቅያማ ማወቅ ይችላሉ? አይችሉም አይደል? አላህ ምን አላቸው? ወማ አድራከ አንተ ነቢዬ ሆይ፣ ወማ አድራከ ምን አሳወቀ? መልቃሪዓቱ እቺ አልቃሪዓ የተባለችው ምን እንደሆነች ምን አሳወቀህ? እኔ ባሳውቅህ እንጂ። አሁን አላህ ምን ሊያደርግ ነው? ሊዘረዝራት ነው። የቅያማ ቀን የሚከሰቱትን ነገሮች በመግለጽ ቅያማ እኮ ማለት እቺ ናት፣ የሰዎችን ልብ ምን የምታደርገው የምታንኳኳው። እንጀምር አሁን። የውም ቀን እኮ ናት። የውም ቀን እኮ ናት። ምን አይነት ቀን? የኩኑ ናሱ ሰዎች የሚሆኑባት፣ የኩኑ ናሱ ሰዎች የሚሆኑባት በቅያማ ቀን ከልፈራሽ እንደ ቢራቢሮ እንደ አንበጣ፣ ከልፈራሽ እንደ ቢራቢሮ እንደ አንበጣ፣ አልመብሱት ብትንትን ያሉ፣ المبثوث ብትንትን ያሉ። يوم يكون الناس ሰዎች የሚሆኑባት ቀን እኮ ናት። كالفراش المبثوث ብትንትን እንዳሉ ቢራቢሮና አንበጣ የሚሆኑባት ቀን ናት። ምን ለማለት ነው? ከቀብራቸው ሲወጡ ይደነግጣሉ የሰው ልጆች። ከዛ ቀን ድንጋጤ አላህ ይጠብቀን። ራቁታችንን ነን፣ በባዶ እግር ነው የምንሆነው። ሳንገረዝ ልክ ከእናታችን ሆድ እንደወጣ ነው ሆነን ነው የምንወጣው፣ ወንድም ሴትም። አኢሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለምን ጠየቀቻቸው። ምን ስትል? ያን ቀን ራቁታችንን በባዶ እግር ሳንገረዝ በምንቀሰቀስበት ቀን ወንድ ልጅ የሴትን ልጅ ሰውነት፣ ሴት ልጅ የወንድ ልጅ ሰውነት አታይም ወይ አለች። ነቢዩ ምን አሏት ሰለላሁ ዐለይሂ ወሰለም? ያን ቀን በጣም አስጨናቂ ከመሆኑ የተነሳ ሰው ሁሉ በራሱ በመደንገጡ የተነሳ ወንድ ልጅ ወደ ሴት ልጅ አካል ዞር ብሎ አያይም አሉ። ጉዳዩ ምንድን ነው ማለት ነው? በጣም አስደንጋጭ ቀን ነው። ስለዚህ አላህ ምን አለ? የውመ የኩኑ ናስ፣ የሰው ልጆች በሚሆኑበት ቀን፣ ከልፈራሽ እንደ በራሪ ቢራቢሮና አንበጣ፣ አልመብሱት ብትንትን እንዳሉ ግራ ገብቷቸው አንዱ ወደዛ አንዱ ወደዚህ በሚራወጡበት ቀን አላህ ምን አለ? ወተኩኑ ልጂባሉ አለ፣ ተራራዎች በሚሆኑበት ቀን፣ ወተኩኑ በምትሆንበት ቀን፣ አልጂባሉ ተራራዎች በሚሆኑበት ቀን፣ ወተኩኑ በምትሆንበት ቀን፣ አልጂባሉ ተራራዎች በሚሆኑበት ቀን። ዛሬ አላህ እንደነገረን ምድርን ቸክላ የያዘችው ማን ናት? ተራራ ናት አይደለ? በጣም ጥልቅ ናቸው። በጣም ደግሞ ከፍ ያሉ ናቸው። እነዚህ ተራራዎች በሚሆኑበት ቀን፣ ወተኩኑ በሚሆንበት ቀን፣ አልጂባሉ ተራራዎች፣ ከልዕህን እንደ ጥጥ፣ እንደ ጥጥ፣ አልመንፉሽ እንደ ተፈተለ ጥጥ በሚሆኑበት ቀን። ጥፍጥሬው የወጣና ፍሬዎቹ ጥጡ ለብቻ እንደዚህ ንፋስ ነገር ይወስደዋል አይደል? ልክ እንደዛ እዚህ ምድር ላይ የምታውቁት በጣም ጠንካራ የሚባለው ተራራ ከስሩ ንቅል ይደረግና እንደ ተፈተለ ጥጥ ይመስላል፣ ብን ብሎ ይጓዛል። ምን ሊሆን? ምድርን በጠቅላላ አላህ ልሙጥ ሊያረጋት። በሌላ አንቀጽ ምን ብሏል? ባህሮችን አንዱን በአንዱ ከፍቼ እገጣጥማቸዋለሁ አለ። ከዛ በኋላ ትልቅ ባህር ሲሆኑ አነዳቸውና አቀጣጥላቸዋለሁ አለ። ከዛ በኋላ ተነው ያልቃሉ። ከምድር ጫፍ እስከ ምድር ጫፍ ድረስ ሙሉ ልሙጥ ሜዳ ይሆናል። የሰው ልጆች በጠቅላላ ከአደም ዓለይሂ ሰላም አንስቶ መጨረሻ እዚህ ምድር ላይ እስከሚሞተው ሰው ድረስ ሁሉም ብቻቸውን ራቁታቸውን ሳይገረዙ በባዶ እግር ይቀሰቀሳሉ። መላኢካዎች ይመጡና ይከቧቸዋል። ከዛ ጌታ አላሁ ስብሓነሁ ወተዓላ ይመጣል። እያንዳንዳችንን ያላስተርጓሚ እዚህ ምድር ላይ ለሰራናት ይሄን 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 ሰርተህ ነበር፣ እንዲህ አድርገህ ነበር እያለ ከመጀመሪያው ከአደም ዓለይሂ ሰላም ዘመን በነበሩ ሰዎች ጀምሮ እስከ መጨረሻው ሰው ድረስ ለእያንዳንዳችን የሥራ ደሞዛችን ይሰጠናል ማለት ነው። አላህ ይጠብቀን። ስለዚህ ያ ቀን የውሙን ዐዚም ሲል ጠርቶታል አላህ ራሱ፣ በጣም አስፈሪውና ታላቁ ቀን ብሎታል። ከዛ በኋላ መልካም የሰሩ ሰዎች ጀነት ይገባሉ። በመጥፎ ስራቸው ደግሞ እዛ ዓለም ላይ የተገናኙ ሰዎች ወደ እሳት ይሄዳሉ። አላህ ከእሳት ይጠብቀን፣ የጀነት ሰዎች ይበለን። አላህ ቀጠለና ምን አለ? ወተኩኑ ልጂባሉ ከልዕህኒ አልመንፉሽ አይደለ? ወተኩን በምትሆን ጊዜ፣ አልጂባል ተራራዎች፣ ከልዕህን እንደ ጥጥ፣ አልመንፉሽ እንደ ተነደፈ ጥጥ በሚሆኑበት ቀን። እዚህ ድረስ ያለው አንድ መልእክት ነው። ከዛስ የሰው ልጆች ሊመረመሩ ነው። ሒሳብ ሊሰጣቸው ነው። በሒሳባቸው መሰረት ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እናንተም ስራችሁም በሚዛን ትመዘናላችሁ አሉ። በሚዛኑ መሰረት እዚህ ምድር ላይ በሰራነው መሰረት ፈአማ ያ ግለሰብ፣ ፈአማ ያ ግለሰብ መን ሰቁለት፣ መን ሰቁለት የከበደችለት፣ ሰቁለት ማለት የከበደች ማለት ነው። ፈአማ ያ ግለሰብ መን ሰቁለት ሚዛኑ የከበደችለት፣ የትኛው ሚዛኑ? ኸይርና ሸሩ ሚዛን ላይ ቁጭ ብለው ሲመዛዘኑ ኸይሩ ምን አደረገ? የሰራው መልካም ስራ መጥፎ ስራውን ወደ ላይ አወጣው። መጥፎዋ ትንሽ ስለሆነች ኸይሩ ብዙ ስለሆነ ምን ሆነ? ሚዛኑ መዘነለት። ስለዚህ فأما من ثقلت የኸይር ስራ ሚዛኑ የከበደችለት ሰው፣ እሺ፣ فهو ይሄ ግለሰብ እኮ ይሆናል፣ فهو ይሄ ግለሰብ እኮ ይሆናል፣ عفوا፣ فأما من ثقلت የከበደችለት موازينه የመልካም ስራ ሚዛኑ የከበደችለት ሰው እኮ فهو ይህ ግለሰብ ይሆናል في عيشة በህይወት ላይ፣ عيشة ህይወት ማለት ነው። فهو في عيشة፣ فهو ይሄ ግለሰብ እኮ في عيشة በህይወት ላይ እኮ ይሆናል راضية በተወደደች ህይወት ላይ ይሆናል። በጣም በምታስደስት ህይወት ላይ ይሆናል። ይደሰታል ማለት ነው። የት ገብቶ ወንድሞቼ? ጀነት ገብቶ። ደስታ ነው። ብሉ ነው፣ ጠጡ ነው፣ አላህ ወዷችኋል ነው፣ የአላህን ፊት ተመልከቱ ነው። አያችሁ አይደለ? እንድገመው። فأما ያ ግለሰብ من ثقلت የከበደችለት موازينه ሚዛኑ የከበደችለት፣ እድሜ ልኩን የሰራው ስራ ምን ይደረጋል ብለናል? ሚዛን ላይ ይቀመጣል። መልካሙ በአንድ ጎን፣ መጥፎው ደግሞ በሌላ ጎን። ሚዛን ሁለት ጎን አይደል ያለው? መልካም ስራው ثقلت ከከበደለት፣ موازينه ሚዛኑን ካከበደለት ምን ይሆናል? መጥፎ ስራው ትንሳፈፋለች፣ ትንሽ ናት ማለት ነው። ምኑ ነው ሚዛን የመታው? መልካም ስራው። ይሄ ግለሰብ እኮ መልካሙ የበዛለት ግለሰብ እኮ فهو ይሆናል ይሄ ግለሰብ في عيشة በህይወት ውስጥ፣ በምን አይነት ህይወት? راضية በተወደደች ህይወት ውስጥ ይኖራል። ሶስተኛው የአንቀጹ ክፍል وأما ያ ግለሰብማ፣ وأما ያ ግለሰብማ من خفت የቀለለችበት፣ خفيف የቀለለችበት موازينه የመልካም ስራ መዝገቡ ምን ሆነችበት? ቀለለችበት። خفت እሷ ትንሽ ሆነች። መልካሟ መጥፎ ማድረግ አቃታት፣ ወደ ላይ ብድግ ማድረግ አቃታት። እሷ ትንሽ ናት። ምን ሆነ ማለት ነው? መጥፎ ስራው በዛና መጥፎ ወደ ታች ወርዶ ጥሩዋ ትንሽ ሆና ገለባ ሆነች። ወአማ ያ ግለሰብ መን ኸፈት የቀለለችበት መዋዚኑ መልካም ስራው የቀለለችበት ግለሰብ ፈኡሙሁ መኖሪያው እኮ፣ ፈኡሙሁ መኖሪያው እኮ ሃዊያ፣ የእሱ መኖሪያው ሃዊያ ትባላለች። አልተጠቀሰችም፣ ልትጠቀስ ነው። ፈኡሙሁ የእሱ መኖሪያው እኮ አላህ ይጠብቀንና ሃዊያ ሃዊያ ትባላለች። ሃዊያ ትባላለች። አረብኛ ናት፣ ገና አልተገለጸችም። አላህ ምን አለ? ወማ አድራከ ምን አሳወቀ? ማ ሂያ እሷ ምን እንደሆነች፣ ሃዊያ የተባለችው ምን እንደሆነች ምን አሳወቀህ? ወማ አድራከ ምን አሳወቀህ? ማ ሂየ እሷ፣ ሂየ ማ ሂየ የተባለችው ማናት? እሷ ሃዊያ የተባለችው ማን እንደሆነች ምን አሳወቀህ? ናሩን እሷ እኮ እሳት ናት። ናሩን እሷ እኮ እሳት ናት። ሓሚያ በጣም አቃጣይ የሆነችው የጀሃነም እሳት ናት እኮ። ናሩን እሷ እኮ እሳት ናት። ሓሚያ በጣም አቃጣይ የሆነችው እኮ የጀሃነም እሳት ናት። አላህ ይጠብቀን። እንግዲህ ይሄው ለዚህ ነው የምንለፋው፣ ምን ለማድረግ? ከእሳት ተጠብቆ ጀነት ለመግባት። አላህ ምን አለ? ፈመን ዙሕዚሐ አኒ ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ከእሳት ተጠብቆ ጀነት የገባው ሰው እሱ ነው እኮ ትልቁ ስኬተኛ እድለኛ ሰው ማለት አለ። ጥሩ፣ ወደ ሁለተኛው ምዕራፋችን እንሂድ። ሱረቱል ዓዲያት። ወልዓዲያት ضبሓ ፈልሙሪያት ቀድሓ ፈልሙጊራት ሱብሓ ፈአተርነ ብሂ ነቅዓ ፈወሰጥነ ብሂ ጀምዓ።
እዚህ ድረስ አንዱ የሱረቱል ዓዲያት ክፍል ነው። ሁለተኛውስ ክፍል? إن الإنسان لربه لكنود وإنه على ذلك لشهيد وإنه لحب الخير لشديد أفلا يعلم إذا بعثر ما في القبور وحصل ما في الصدور إن ربهم بهم يومئذ لخبير። ዋው ከመጣች ምንድናት ብለናል? መሐላ ናት። ስለዚህ العاديات ضبحا የሚለውን አላህ ምን አድርጎ ጀመረው? ምሎበት ጀመረ። ስለዚህ ምን አድርጎ አያያዘው? ወ መማያ ናት አደለ? والعاضيات ማለት አላህ በፈረስ እምላለሁ አለ። والعاديات፣ والعاديات በፈረስ እምላለሁ አለ። ሱብሓነላህ። በምን አይነት ፈረስ? በአላህ መንገድ ላይ ሙጃሂዶችን ከጀርባዋ ጭና፣ ጅሃድ የሚወጡ ሰዎችን ከጀርባዋ ጭና ጦር ሜዳ በምትጓዝ ፈረስ እምልባታለሁ አለ። والعاديات በፈረስ እምላለሁ አለ አላህ። በአንድም እንስሳ አልማለም። ከዚህ ምን እንይዛለን? ፈረስ ለጅሃድ የታጨችው ፈረስ፣ ጅሃድ የምትወጣዋ ፈረስ እንስሳ ከመሆኗ ጋር ጌታ አላሁ ስብሓነሁ ወተዓላ አክብሯታል። والعاديات በፈረስ እምላለሁ ባላህ መንገድ ላይ ሙጃሂዶችን፣ ባላህ መንገድ ላይ የሚታገሉ ሰዎችን በጀርባዋ ጭና በምትሄድ፣ ضبحا እያለከለከች ከውስጧ ከደረቷ ከፍጥነቷ የተነሳ እያለች እያለከለከች በምትሄድ ፈረስ እምላለሁ አለ። ሊዐዘሚ መካነቲሃ ቦታዋ በጣም የላቀ ስለሆነ አላህ የሰጣት ደረጃ። ስለዚህ ፈረስ በእስልምናችን የተከበረ እንስሳ ነው ማለት ነው። ባላህ መንገድ ላይ የሚታገሉ ሰዎችን ከጀርባዋ ጭና አንድ፣ ከፍጥነቷ የተነሳ ደግሞ እያለከለከች በምትሄድ ፈረስ አላህ ማለባት። ፈልሙሪያቲ አሁንም በሷው ፈረስ ማለ። ፈልሙሪያቲ እሳትን በምትጭር በሆነች፣ እሳትን በምትጭር በሆነች በምኗ? ቀድሓ በእግሯ ድንጋዩን እየመታችው በጣም በፍጥነት ስትሄድ እግሯ ከድንጋዩ ጋር ሲጋጭ እሳት ሚረጭ በሆነች ፈረስ አላህ ማለባት። የፈረስ ሸኮና እግሩ በጣም በፍጥነት ሲነዳ ወይም ሲጋለብ አስፋልት ላይ ራሱ ምን ያደርጋል? አይደለም የጅሃድ ሜዳ ላይ፣ አስፋልት ላይ እንኳን ሲጋለብ እሳት ይጭራል እግራቸው። ሙጃሂዶችን በጀርባቸው ጭነው በጣም በፍጥነት ሲሄዱ እግራቸው ድንጋይ ሲነካው እሳት በሚጭሩ ፈረሶች አሁንም እምላለሁ አለ። እሺ፣ ፈልሙጊራቲ አሁንም እምላለሁ አለ። ፈልሙጊራቲ ወራሪ በሆኑ ፈረሶች፣ ወራሪ በሆኑ ፈረሶች አሁንም እምላለሁ። ሱብሓን በማለዳ በጠዋቱ ክፍለ ጊዜ ሙጃሂዶችን ከጀርባቸው ጭነው፣ ያላህ ባሪያዎችን ከጀርባቸው ጭነው በጠዋቱ ገና በፈጅር ሰዓት ላይ ጠላት ካምፕ ላይ ገብተው በሚወሩ ፈረሶች እምላለሁ አለ። አላሁ አክበር። ፈልሙጊራቲ በሚወሩ፣ ጠላትን በሚወሩ ፈረሶች፣ ሱብሓ በረፋዱ በማለዳው ጊዜ፣ ፈአተርነ ብሂ አይ ፈሀየጅነ ብሂ በእግራቸው ደግሞ ጦር ሜዳ መሃል ገብተው ያኔ ሶሃባዎች ሲዋጉ እንደነበረው እንዲህ ሲተራመሱ ነቅዓን አቧራን በሚቀሰቅሱ ፈረሶች እምላለሁ አለ። ፈአተርነ ብሂ በእግራቸው እየተጋለቡ ወደ ጎን ሲያዞሯቸው ሶሃባዎቹ እላይ ሆነው አይደለ በሰይፍ ሲጋደሉ የነበረው? ፈረሶቹ አብረው ይጠመዛዘዛሉ። ሶሃባዎቹ ወደሚፈልጓቸው አቅጣጫ በዛ ሰዓት በእግራቸው ምን ያደርጋሉ? አቧራውን ያስነሱታል። ነቅዓን ማለት አቧራ በእግራቸው በሚቀሰቅሱ በሆኑ ፈረሶች እምላለሁ አለ። ፈአተርነ ብሂ በሚቀሰቅሱ በሆኑ፣ ነቅዓን በጦር ሰዓት ላይ አቧራ በሚቀሰቅሱ በሆኑ ፈረሶች እምላለሁ አለ። አቧራ የሚቀሰቅሱ። ፈወሰጥነ ብሂ ፈወሰጥ፣ ወሰጥ ማለት ምን ማለት ነው?
መካከል ማለት ነው አይደል? فوسطن به እነዚህ ፈረሶች ደግሞ መሀል ላይ ዘለው የሚገቡ የሆኑ። በምን አይነት ሁኔታ መሀል ላይ ይገባሉ? جمعا በጠላት ተከቦ ባለበት ሰዓት ወይም ጠላት የራሱን ምሽግ ሰርቶ ባለበት ሙጃሂዶቹ ከላይ ሆነው ነካ ነካ ሲያደርጉት ብድግ ብሎ ፈረሱ ጠላት መሀል ላይ የሚገባ በሆነው ፈረስ አላህ ማለበት። الله أكبر። فوسطن به ዘለው በሚገቡ جمعا ጠላት circle ሰርቶ ባለበት ጠላት መሃል ዘለው በሚገቡ ፈረሶች እምላለሁ አለ። እሺ፣ ይሄ ሁሉ የተማለው ለምንድን ነው ስትሉ አላህ የሰው ልጆችን ሊመክር ነው። ምን አለ? ይሄው ፈረስ ምላቸው እንኳን እንስሳዎቹ ለዚህ ለትልቅ ቁም ነገር አውቀው ይሄን ሁሉ መስዋዕትነት ይፈጽማሉ። ከሃዲ የሆነ ሰው፣ ይሄውን ጀምር ስለ ከሃዲ፣ إن الإنسان ከሃዲ የሆነ ሰውማ፣ إن الإنسان ከሃዲ የሆነ ሰውማ፣ لربه በጌታው ላይ የካደ የሆነው ሰውማ፣ لكنود ክህደቱ እኮ በጣም ብርቱ ነው። إن الإنسان ክህደቱ የበረታው ግለሰብማ፣ لربه በአላህ ላይ በጌታው አላህ ላይ ክህደቱ የበረታው ግለሰብማ፣ لكنود ብርቱ የሆነ ከሃዲ እኮ ነው። መርሃባ። إن الإنسان ከሃዲ የሰው ልጅማ፣ لربه በጌታው ላይ፣ لكنود ብርቱ ከሃዲ እኮ ነው። ኢንሳን ሲባል በቀደም እንዳየነው የሰው ልጅ በጠቅላላ ለማለት አይደለም። ከሃዲ የሰው ልጅ ብቻ ነው የሚመለከተው። ምክንያቱም አማኞችማ ሙእሚን ተብለው ተጠርተዋል አይደለ? ስለዚህ እቺ የምትመለከተው ማንን ብቻ ነው? إن الإنسان ከሃዲ የሆነው የሰው ልጅማ፣ لربه በጌታው ላይ በመካድ፣ لكنود ብርቱ ክህደትን እኮ ይክዳል። አንዲት ክህደትን ብቻ ሳይሆን የሚፈጽመው የክህደት አይነቶችን በጠቅላላ ይፈጽማል። وإنه ደሞ ይሄ ከሃዲ ግለሰብ እኮ፣ وإنه ደሞ ይሄ ከሃዲ ግለሰብ እኮ፣ على ذلك በዚህ በከሃዲነቱ ላይ እኮ፣ على ذلك በዚህ በከሃዲነቱ ላይ እኮ፣ لشهيد መስካሪ ነው። لشهيد መስካሪ ነው። ልክ አላህ ምን እንዳለው? بل الإنسان على نفسه بصيرة። የሰው ልጅ እኮ በራሱ ጉዳይ ላይ ራሱ ተመልካች ነው። ጥሩ ሰዎች ስንሆን ያስታውቀናል አያስታውቀንም? መጥፎ ሰዎች ስንሆን ደግሞ፣ ዱርዬ ስንሆን፣ አላህ የጠላው መንገድ ላይ ስንሆን ነብሳችንም ሆነ እኛ ያስታውቃታል አያስታውቃትም? ያስታውቃታል። ልክ እንደዚህ አላህ ምን አለ? وإنه ከሃዲ ግለሰብ እኮ፣ على ذلك በከሃዲነቱ ላይ እኮ፣ لشهيد ራሱ መስካሪ ነው። ራሱ መስካሪ ነው። ይሄው ዓለም ላይ እነማን እንደሚመሰክሩት ምዕራቡ ዓለም ላይ እነ አሜሪካ እነ Europe ላይ ስትሄዱ ሰዎች speaker corner ብለው ጥጋቸውን ይዘው "Do you believe God exist?" ይላሉ። ምን ማለት ነው? ታምንበታለህ ፈጣሪ መኖሩን ይላሉ። እኛ ደግሞ ምን እንላቸዋለን? أم خلقوا من غير شيء أم هم الخالقون። أم خلقوا ተፈጠሩን፣ من غير شيء ያለ አንዳች ነገር፣ أم ወይንስ፣ هم الخالقون እነሱ ራሳቸው ፈጣሪ ናቸውን? ከዛ ራሳቸው አያፍሩም። የሆነች ነገር ልክ የሆነ ወይ መብረቅ ሊሆን ይችላል ወይ የሚያስደነግጣቸው ነገር ጓ ሲል "Oh my God" ይላሉ። ደግሞ ምን ማለት ነው? ፈጣሪ ሆይ ይላሉ። እነማን? ራሳቸው ምን ሲሉ የነበሩት፣ ፈጣሪ መኖሩን ታምናለህ ወይ ብለው ሲፈላሰፉ የነበሩት ሰዎች ወይ መብረቅ ወይ ውሻ ወይ ከጀርባቸው ርችት ቷ ሲል "Oh my God" ይላሉ። ምን ማለት ነው? የኔ ፈጣሪ ሆይ ይላሉ። ስለዚህ አጥፊ አበላሽ መሆናቸውን ራሳቸው መሰከሩ አልመሰከሩ? መሰከሩ አልመሰከሩ? መሰከሩ። ከዛ ትንሽ ደግሞ ያዝ ስታደርጋቸው ምን ስትል ይሄን ማን ፈጠረው? ይሄን ማን የሆነ አካል ፈጥሮታል ይሉሃል እኮ። እመን። ያ አካል ማለት አንተንም ሆነ ማንንም ያስገኘው ብቸኛው ጌታ፣ ማይወልድ ማይወለደው፣ ማይሞት ማይተኛው፣ ማያንቀላፋው አላህ ነው በል ትለዋለህ። አልልም ይልሃል። ስለዚህ አለማለቱ ምንን ያስይዝሃል? وإنه ይህ ግለሰብ እኮ የሰው ልጅ እኮ፣ على ذلك በከሃዲነቱ ላይ እኮ፣ لشهيد ራሱ መስካሪ ነው ከሃዲ ለመሆኑ። وإنه አሁንም ይሄ ከሃዲ ግለሰብ እኮ፣ لحب الخير ኸይር የተባለችው ማናት? ማል ገንዘብ ናት።
لحب الخير ገንዘብን በመውደድ ላይ እኮ لشديد በጣም ብርቱ ነው። ዶላር ይወዳል፣ ዩሮ ይወዳል፣ ብር፣ ወርቅ፣ መኪና ይወዳል። ለምን? ጌታው ዘንድ ሞቶ መቀስቀስ እንዳለ ስለማያቅ፣ ስላላመነ፣ ሞቶ መቀስቀስ እንዳለ፣ ለአኼራ ስንቅ እንደሚያስፈልግ ከልቡ ቢያምን ኖሮ ምን ማድረግ ይጠበቅበት ነበር? የሚሰበስባትን ብር በአግባቡ ይሰበስባታል፣ በሐላሉ በአላህ መንገድ ላይ ያወጣት ነበር አይደል? እነዚህ ግን በአላህ የካዱ ሰዎች وإنه እነሱ እኮ لحب الخير أي لحب المال ገንዘብን በመውደድ ጉዳይ لشديد ብርቱ ናቸው፣ ይሰበስቡታል። This year የኔ ገንዘብ እኮ ሚሊዮን ደረሰ፣ 2 ሚሊዮን ደረሰ፣ ግማሽ ሚሊዮን እኮ ነካሁት። አሁን የአገሪቱ boss መባል አለብኝ። ዱባይ ላይ account አለኝ። አንደኛው ሀብታም ማን ነው? ቢል ጌት ነው። አዎ፣ በዚህኛው ዓመት እኮ ቢል ጌትን እንትና ገለበጠው፣ የአፕሉ ባለቤት፣ የአፕሉ ባለቤት እንትናን ገለበጠው፣ የእንትና ባለቤት ቴስላን ገለበጠው። ቴስላን የሚበልጠው እኮ እንትና የሚባለው ነው። በምን ላይ ነው የሚፎካከሩት ስትሉ ለአኼራ አላህን ካወቁ በኋላ በአላህ መንገድ ላይ እናፍስሰው በማለት ላይ ነው ወይ ስትሉ አይደለም። ይሰበስቡታል። ከዛ እኔ የዓለም አንደኛ ሚሊዮነር መሆን አለብኝ ይላሉ። እውነተኛ አማኞች ግን ምን ላይ ነው ትኩረታቸው? ገንዘብም በሐላል ይሰበስቡታል። በሐላል ከሰበሰቡት በኋላ ደግሞ በአላህ መንገድ ላይ ምን ያደርጉታል? ያወጡታል፣ ሳይሰለቻቸው በቀንም በሌሊትም። ማንን ይመስል? አቡበክር ስዲቅ ገንዘቡን በጠቅላላ ለኢስላም ሰጠ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ላንተና ለቤተሰብህ ምን አስቀረህላቸው ይሄን ሁሉ አምጥተህ በአላህ መንገድ ላይ ስትሰጥ አሉት። እሱ ምን አለ? አላህና መልእክተኛውን ለእኔም ለቤተሰቦቼም አስቀርቼላቸዋለሁ፣ አላህ ጥሎ አይጥለኝም አላቸው። ስለዚህ ከሃዲ የሆነ ሰው ከሚታወቅበት ባህሪ ውስጥ አንዱ ምንድን ነው? ወኢነሁ ይህ ከሃዲ ግለሰብ እኮ ሊሑቢል ኸይሪ ገንዘብን በመውደድ ላይ እኮ ለሸዲድ ብርቱ በሆነ ሁኔታ ገንዘብን ይወዳል። ነገር ግን ይሄ ሁሉ ጥቅም የለውም አለ አላህ። አላህ ምን አለ? አፈላ ያዕለሙ ከሃዲ የሆነ ሰው አያውቅምን? አፈላ ያዕለሙ ከሃዲ የሆነ ሰው አያውቅምን? ኢዛ ቡዕሲረ በወጣ ጊዜ፣ ኢዛ ቡዕሲረ በወጣ ጊዜ፣ ማ ፊል ቁቡር በቀብር ውስጥ ያለው በወጣ ጊዜ። ከቀብር ውስጥ ማንና ማን ይወጣል? እኛ የሰው ልጆችና ምድር የደበቀችው እነ diamond እነ ወርቅ ሁሉ የሚዘረገፉበት ቀን አለ። እሱ ቀን ምንድን ነው? የቅያማ ቀን ነው። إذا زلزلت الأرض زلزالها ላይ ኢንሻአላህ ደግሞ ዛሬ እናያለን። አላህ ምን አለ? የሰው ልጅ ክህደቱን ትቶ ባላህ መንገድ ላይ ገንዘቡን ቢያወጣ አይሻለውም ወይ? የሚሰራው ክህደትና ገንዘቡ የሚሰበስበው እኮ ክስረት እንደሚሆንበት እኮ መቼ ያውቃል አለ? በቅያማ ቀን። ለዚህም ሲባል አላህ በቅያማ ቀን መከረ። ምን ሲል? أفلا يعلم አያውቅምን ከሃዲ የሆነ ሰው إذا بعثر በተቀሰቀሰ በወጣ ጊዜ ما في القبور ቀብር ውስጥ ያለው ከምድር በታች ያለው በተዘረገፈ ጊዜ ምን እንደሚከሰት አያውቅምን? وحصل በወጣ ጊዜ፣ وحصل በወጣ ጊዜ ما ያ የተደበቀው፣ ያ የተደበቀው ምናችን ውስጥ የደበቅነው፣ ልባችን ውስጥ የደበቅነው። وحصل በወጣ ጊዜ ما في الصدور በልባችሁ ውስጥ መልካምም መጥፎም ነገር ቋጥረን ከነበር የቅያማ ቀን አላህ ዝርግፍ አድርጎ ያወጣዋል። ስለዚህ በልባችን ውስጥ ምን ቋጥረን ነው ጌታችንን ልንገናኝ የሚገባው? መልካም ንያን፣ መልካም እሳቤን፣ ጥሩ ነገሮችን ብቻ ነው ቋጥረን ልንገናኝ የሚገባው። ጥርጣሬን፣ ክህደትን፣ ንፍቅናን፣ ምቀኝነትን በልቡ ውስጥ ቋጥሮ እዚህ ምድር ላይ ሲኖር የነበረ ሰው የሚቀጥለው ዓለም ላይ ከሰዎች የተደበቀ ቢሆንም እዚህ ምድር ላይ ውስጥ አዋቂው አላህ ይገላልጠዋል። ያኔ ምን ይበጀናል? كما قال إبراهيم عليه السلام إلا من أتى الله بقلب سليم፣ ጌታውን ንጹህ ልብ ይዞ የተገናኘው ሰው ሲቀር ክስረት ላይ ነው አለ። ስለዚህ ጌታችንን በንጹህ ልብ መገናኘት ላይ ከነፍሴ ጀምሮ አደራ። ይሄው አላህ ምን አለ? وحصل በወጣ ጊዜ፣ በተገለጠ ጊዜ ما في الصدور በልባችሁ ውስጥ የቋጠራችሁት እኮ በሚገለጽበት ቀን፣ ያን ቀን إن ربهم ጌታቸው አላህ እኮ بهم በሰው ልጆች ላይ በጠቅላላ يومئذ ያን ቀን لخبير ውስጥ መርማሪ ውስጥ አዋቂ የሆነ ጌታ ነው። ውስጣችሁ በቋጠራችሁት መሰረት እኮ ይመነዳችኋል አለ። ደሞዝ ይከፍላችኋል። ወደ ጀነት ወይ ወደ እሳት ትሄዳላችሁ። ስለዚህ እንስሳዋ ፈረስ እንኳን ከላይዋ ላይ የተጫነባትን የአላህ ባሪያ አውቃ ነብሷን ወደ ጅሃድ ሜዳ ጦር ሲወረወርባት እያየች አይኗ ወደፊት ሄዳ በእግሯ እሳት ጭራለች። እናንተ የሰው ልጆች ምን ሆናችሁ ነው በክህደት ላይ የምትጨማለቁት? ገንዘባችሁን በአላህ መንገድ ላይ ማታወጡት? ቀን አለ። ይሄ ሁሉ በእናንተ ላይ ኪሳራ የሚሆኑበት። ሱረቱል ዓዲያት ትርጉሟ ይሄን ይመስላል። አንድ ሱራ እንጨምር። ሱረቱ አዘልዘላ። ሱረቱ አዘልዘላ። إذا زلزلت الأرض زلزالها وأخرجت الأرض أثقالها وقال الإنسان ما لها يومئذ تحدث أخبارها بأن ربك أوحى لها يومئذ يصدر الناس أشتاتا ليروا أعمالهم فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። አዘልዘላ ማለት መንቀጥቀጥ ማለት ነው። አዘልዘላ ማለት መንቀጥቀጥ ማለት ነው። እዚህ ምድር ላይ መሬቶች ይንቀጠቀጣሉ አይንቀጠቀጡም? ይንቀጠቀጣሉ። የት የት? ከፊል ቦታዎችን አላህ ያንቀጠቅጣቸዋል። የሰው ልጆች ምን እንዲያደርጉ? ከወንጀላቸው ተመልሰው ተውበት እንዲያደርጉ፣ ወይንም ደግሞ አላህ ሊፈትናቸው። ለምን? ቤት ተደርምሶበት የሞተ አማኝ የጀነት ነውና አላህ ሸሂዶችን ሊይዝ በዚህ መልክ ፈተናን ይልካል። ይሄኛው መንቀጥቀጥ ግን እዚህ ምድር ላይ ከሚከሰቱት መንቀጥቀጦች የተለየ ነው። የቅያማ ቀን ሰዎች ሲቀሰቀሱ ኢዛ ወቅትን ነው የሚጠቁመው። ኢዛ ወቅትን ነው የሚጠቁመው። ዙልዚለቱ በተንቀጠቀጠች ጊዜ ማን? አልአርዱ ምድር በተንቀጠቀጠች ጊዜ፣ ዚልዛለሃ መንቀጥቀጥም በተንቀጠቀጠች ጊዜ። መቼ? የቅያማ ቀን መንቀጥቀጥም በተንቀጠቀጠች ጊዜ። ስለዚህ ኢዛ ዙልዚለት በተንቀጠቀጠች ጊዜ፣ አልአርዱ ምድር፣ ዚልዛለሃ መንቀጥቀጥን መርገፍገፍን በተርገፈገፈች ጊዜ፣ የሁለተኛው ጡሩምባ ንፊ ማለት ነው። የመጀመሪያው ጡሩምባ ንፊ ምንድን ነው? ونفخ في الصور فصعق من في السماوات ومن في الأرض። የመጀመሪያው በጡሩምባ ንፊ በኢስራፊል አማካኝነት አንድ ጊዜ ሲነፋ በሰማይም በምድርም ያሉት በጠቅላላ አላህ የሻው ሲቀር ይሞታሉ። ثم نفخ فيه أخرى ለሁለተኛ ጊዜ ከ40 ዓመት በኋላ አሁንም ኢስራፊል ይነፋል በጡሩምባው። فإذا هم قيام ينظرون ከቀብራቸው ይወጡና ራቁታቸውን በባዶ እግር ሳይገረዙ ጌታቸው አላሁ ስብሓነሁ ወተዓላ በእነሱ ላይ ምን ፍርድ እንደሚሰጥ ሊመለከቱ የሰው ልጆች በጠቅላላ ተጨንቀው ይቆማሉ። በዛ ሰዓት መሬት መንቀጥቀጥን ትንቀጠቀጣለች። የሞቱባትን ከውስጥ ያሉትን ትዘረግፋለች። ሁለተኛ ማንን ትዘረግፋለች? እነ ዳይመንድን፣ እነ ወርቅን አሉ የሚባሉ ጌጣጌጦችን ከሰው ልጆች ጋር አብራ ትዘረግፋለች። ምን እንዲሆኑ የሰው ልጆች እዚህ ምድር ላይ ሰው ሰውን የሚገለው፣ አንዱ አገር ሌላውን አገር አሁን እያየን ባለንበት የሚወራው ምን ለማድረግ ነው? እዚህ አገር ላይ እኮ ማዕድን አላቸው፣ እኔ ጉልበት አለኝ፣ ወርሬ ሀብታቸውን እቀማለሁ ብሎ ነው አይደል? ሁለተኛው አንቀጽ መጣ። ምን ሊል? ወአኽረጀት ባወጣች ጊዜ ማን? ምድር። ወአኽረጀት ባወጣች ጊዜ ማን? ምድር። አልአርዱ ምድር ባወጣች ጊዜ አስቃለሃ፣ አስቃለሃ የሚለው ላይ አንድ በሉና አንድ ቁጥር ጻፉና ሙታኗን በሉ። ሙታኗን ወይም የሞቱባትን ጻፍ። የሞቱባትን ብለህ አያይዝላችኋለሁ። ሁለት ቁጥር ደግሞ በሉና ማዕድኖቿን ጌጣጌጦቿን ብላችሁ ጻፉ። እዛው አስቃለሃ የሚለው ላይ አስቃለሃ ላይ ነጥብ አንድ በሉና ሁለት ትርጉም ስላለው ነው። አንድ ቁጥር የሙታንን የምታወጣበት ጊዜ፣ ሁለት ቁጥር ደግሞ ምን? ማዕድናትን። አሁን ላይ ያይዝላችሁ። ወአኽረጀት ባወጣች ጊዜ፣ አልአርዱ ምድር ባወጣች ጊዜ፣ አስቃለሃ እሷ ስር ተቀብረው የነበሩ ሙታንን እና ጌጣጌጦቿን ባወጣች ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በዛ ሰዓት የሰው ልጅ ምን ይላል አሉ? ወርቁን ያያል፣ diamond ኡን ያያል፣ ጌጡን ያያል አሉ። አንድም ሰው ግን ሄዶ አይነካትም አሉ። ለምን? ጥቅም የለማ። የውመ ላ የንፈዑ ማሉን ወላ በኑን። የውመ ላ የንፈዑ በማይጠቅምበት ቀን፣ ማሉን ገንዘብ በማይጠቅምበት ቀን፣ ወላ በኑን ልጆችም የማይጠቅሙበት ቀን ነው። ማን? የቅያማ ቀን። ምን ሲቀር? የራስህ ስራ ብቻ ሲቀር። Diamond ያያል የሰው ልጅ፣ ወርቅ ያያል፣ አሉ የሚባሉ ነገሮችን ያይና እዚህ ምድር ላይ ስንፎካከር የነበረባቸው ማንም ሰው ሄዶ አይነካም። በል እንዲያው ነቢዩ ምን አሉ? ቀጠሉና ሰለላሁ ዐለይሂ ወሰለም ለዚህ ስል ነው ሰው የገደልኩት ይላል አሉ። ለምን? ያን ቀን ስለማይጠቅም ያየውና ሰው ሲገል የነበረበትን፣ ሰው ሲያንቅ የነበረበትን ለዚህ ስል ነው ዝምድናዬን የቆረጥኩት ብሎ ይጸጸታል አሉ። የውመ ላ የንፈዑ ነደሙን፣ የውመ ላ የንፈዑ በማይጠቅምበት ቀን፣ ነደሙን ጸጸት በማይጠቅምበት ቀን ያኔ ይጸጸታል የሰው ልጅ። ስለዚህ ወደ ሶስተኛ አንቀጻችን ስንሄድ ወቃለ ልኢንሳን የሰው ልጅ እኮ ይላል፣ ወቃለ ልኢንሳኑ የሰው ልጅ እኮ ይላል፣ ማለሃ ምን ሆና ነው እቺ ምድር እንደዚህ የምትንቀጠቀጥብን እኛ ላይ ይላል። ለምን? ሁሉ ሰው ላይ ነው መሬት የምትንቀጠቀጥበት። ማለሃ ምን ሆና ነው እንዲህ የምትንቀጠቀጥብን ይላል። የውመኢዚን ያን ቀን እኮ አላላህ፣ የውመኢዚን ያን ቀን እኮ ቱሐዲሱ ትናገራለች ደግሞ መሬት አፍ አውጥታ። አላህ ይጠብቀን። አሚን በሉ። ምን የምትናገር ይመስላችኋል? ይኸው ስሙ። አኽባረሃ በሷ ላይ የተሰራባትን ወሬ በጠቅላላ ትተርካለች መሬት። እገሌ እኮ ሰው አያይም ብሎ የገዛ አክስቱን እኮ አንቆ የገደላቸው እኮ ለውርስ ሲል እሱ ነው ብላ መሬት ትናገርበታለች። ወንጀልን ሰዎች የት ነው የሚሰሩት? ሰው ማያውቃቸው ቦታ አይደል? ተደብቀው። ከአላህ የት መደበቅ ይቻላል? ከሚከትቡት ከሚጽፉት መላኢካዎች የት መደበቅ ይቻላል? ዛሬ social media ላይ ወጣቶቻችን ሲገቡ ኢብን ቱራብ፣ ኢብን አደም፣ ኡሙ ፉላና ብላ ስሟን ቀይራ ትገባለች። የምትጽፈው ሸር ነው። ፌስቡክ ላይ ወደ ብልግና ትጣራለች። መሬት ቤት ውስጥ እዛ ተደብቃ ጓዳ ውስጥ የሰራችውን ስራ በዚህ ሰዓት እኮ እገሊት የተባለችው ይሄን ሰርታለች ትላለች። እገሌ ዱባይ ሲሄድ ሰው አያውቀኝም ብሎ ዲስኮ ክለብ ውስጥ ገብቶ የደነሳትን ዳንስ፣ የጠጣትን መጠጥ፣ የሰራትን ዝሙት ይሄው እገሌ እኮ እዚች ቦታ ላይ ብላ ቦታዋ መሬት ራሷ ትመሰክራለች። ከዚህ በላይ የሚያስፈራ ቁጥጥር አለ ወንድሞቼ፣ ባላህና በመጨረሻው ቀን ላመነ ሰው። ስለዚህ በመጨረሻው ቀን ያመኑ ሰዎች መሬት ራሷ ንግግር አውጥታ ሰዎች በሚገባቸው ቋንቋ ትመሰክርባቸዋለች። የውመኢዚን ያን ቀን ቱሐዲሱ ትናገራለች፣ ታወራለች። አኽባረሃ በሷ ላይ የተሰራባትን፣ ቢአነ ረበከ ምክንያቱም ጌታ አውሓ ለሃ ለሷ ለመሬት ያዛታል። ተናገሪ በላይሽ ላይ የተሰራብሽን፣ ማን ማንን ገደለው፣ ማን ማንን በደለው፣ ማን ማንን አነቀው፣ ማን ሰገደብሽ፣ ማን እኔን አመለከኝ ብሎ መልካም የሰሩትን መልካሙን መሬት ትናገራለች። አላህ ምን አለ? ፈማ በከት ዐለይሂም ሰማኡ ወልአርድ። ለነማን ይመስላችኋል? ፈማ በከት ማለት አላለቀሰችም። አሰማኡ ሰማይ፣ ወልአርድ ምድር እኮ አላለቀሰችላቸውም። ለነማን? ከሃዲያን ሲሞቱ ሰማይም ምድርም አያለቅስላቸው። አማኞች ሲሞቱስ? አማኞች ሲሞቱስ ስራቸው በሰማይ ቤት ይወጣ አልነበረ? ሰማይ ያ ሲቀርባት ታለቅሳለች። የገሌ የሚባለው ያላህ ባሪያ ስራ እኮ በዚህ መውጣት ቀርቷል ብላ።
ምድር ደግሞ ያ ያላህ ባሪያ መስጂድ ሲመላለስ የነበረው መሬት ታውቃለቻ። ማን ስለነገራት? ጌታ ስላሳወቃት። ምን ሆኖ ነው ገሌ ሞቶ ነው ትባላለች። አማኞች ሲሞቱ መሬትም ሰማይም ያለቅስላቸዋል። መጥፎ ሰዎች ሲሞቱ ሰማይ ምድርም አያለቅስላቸው። የቅያማ ቀን ደግሞ ይሄው ቢአነ ረበከ፣ ምክንያቱም ጌታ አውሓ አሳወቃት፣ ለሃ ለሷ እንዲሁም አዘዛት፣ ተናገሪ ሲሰሩብሽ የነበረውን ይላታል። መጥፎውንም ጥሩውንም መሬት ራሷ ትመሰክራለች። ቢአነ ረበከ አውሓ ለሃ፣ አውሓ ለሃ አላህ አሳወቃት፣ አላህም አዘዛት፣ አሳወቃትም አዘዛትም። የውመኢዚን አላሁ አክበር። ያን ቀን እኮ የውመኢዚን ያን ቀን ቢየውሚን ዐዚም በዛ በታላቁ ቀን የስዱሩ ናስ የሰው ልጆች ይመለሳሉ። የስዱሩ ናስ የሰው ልጆች ይመለሳሉ። የሰው ልጆች ይመለሳሉ። ከየት ወደ የት? ምን አርዲል ሒሳብ ከምርመራው ሜዳ ወዴት ይመለሳሉ? የሥራ መዝገቦቻቸውን ይዘው ወይ ወደ ጀነት ወይ ወደ እሳት ወደሚሄዱበት ቦታ መንቀሳቀስ ይጀምራሉ፣ ይመለሳሉ። የውመኢዚን ያን ቀን የስዱሩ ናሱ የሰው ልጆች ይመለሳሉ። ከየትኛው ሜዳ? መጀመሪያ ከቀብራችን ከወጣንበት ራቁታችንን በባዶ እግር ሳንገረዝ ከነበርንበት ከከባዱ ሁኔታ ላይ አሽታተን ቡድን ቡድን ሆነው፣ አሽታተን ቡድን ቡድን ሆነው ሊዩረው ሊመለከቱ፣ ሊዩረው ሊመለከቱ አዕማለሁም የሰሩትን ስራ፣ አዕማለሁም የሰሩትን ስራ በደሞዛቸው መሰረት ወይ ኪታባቸው በቀኝ እጃቸው ተሰጥቷቸው ወይ ኪታባቸው በግራ እጃቸው ተሰጥቷቸው የጀነቶቹ የጀነት ሆነው ተከፋፍለው ስንት ቦታ? ስንት ቦታ? ስምንት ቦታ። የጀነት በሮች ስንት ስለሆኑ? ስምንት። የእሳቶቹ ሰባት ቦታ ተከፋፍለው የእሳት በሮች ስንት ስለሆኑ? ሰባት። አላህ ምን አለ? እዚህ ምድር ላይ ስትኖሩ እሺ፣ ፈመን ያዕመል የሰራ ሰው፣ ፈመን ያዕመል የሰራ ሰው ሚስቃለ ዘረቲ፣ ሚስቃል ማለት ትንሽዬ፣ ዘረቲን የብናኝ ክብደት የምታክል ኸይረን መልካምን የሰራ ሰው የራሃ ያኔ የቅያማ ቀን ፍርዱ የሚሰጥበት ሂሳባችሁ በሚሰጥበት ቀን ያያታል። ትንሽ ናት ብላችሁ መልካም ስራ እንዳትንቁ። ደግመዋለሁ። ፈመን ያዕመል እዚህ ምድር ላይ እያለ የሰራ ሰው ሚስቃለ ትንሽ ዘረቴ የብናኝ ፍሬ የምታክል የጎመን ዘር ፍሬ የምታክል ኸይረን መልካምን የሰራ ሰው የራሃ የቅያማ ቀን እሷኑ ያያታል፣ አያጣትም። ጌታ አላሁ ስብሓነሁ ወተዓላ ያስቀምጥላችኋል። ስለዚህ በመልካም ላይ በርቱ። ወመን ያዕመል የሰራ ሰው ሚስቃለ ትንሽን ዘረቲን የብናኝ ፍሬ የምታክልን ሸረን መጥፎን የሰራ ሰው የራሃ የቅያማ ቀን ያያታል። ከሸር ተጠንቀቁ፣ ከሸር ተጠንቀቁ። ከየት ጀምሮ እናያይዘው መሰላችሁ? የውመኢዚን የስዱሩ ናሱ ከሚለው ጀምሮ። ምክንያቱም አዕማለሁም ብሎ ነው አይደል የሚጨርሰው? ከዛስ ኸይረን የራሃ ሸረን የራሃ ምኗን ነው የሚያየት? አዕማለሁም ወደ ተባለው ነው የሚመለሰው። ወይም ሙሉ ሱራውን ልድገምላችሁ። ኢዛ ዙልዚለት በተንቀጠቀጠች ጊዜ አልአርዱ ምድር ዚልዛለሃ መንቀጥቀጧን በተንቀጠቀጠች ጊዜ ወአኽረጀት ባወጣች ጊዜ አልአርዱ ምድር ባወጣች ጊዜ አስቃለሃ ሙታኖቿንና ጌጣጌጦቿን በእሷ ስር የነበሩትን ባወጣች ጊዜ ወቃለ ልኢንሳን የሰው ልጅ እኮ ይላል በዛ ሰዓት ያን ሁሉ ጉዳይ ሲመለከት ማለሃ እቺ ምድር ምን ሆና ነው ይሄን ሁሉ diamond የምትዘረግፈው በእኛ ላይ የምትንቀጠቀጥብን ይላል።
يومئذ ያን ቀን تحدث ትናገራለች እኮ أخبارها በእሷ ላይ የተሰራባትን ወንጀልም ይሁን ጥሩ ነገር በጠቅላላ ምድር ትመሰክራለች። بأن ربك ምክንያቱም ደግሞ ከራሷ አንስታ ሳይሆን بأن ربك ጌታህ እኮ أوحى لها አሳወቃት ብሎም ደግሞ ተናገሪ ብሎ አዘዛት። በዛ ምክንያት ነው የምትናገረው። يومئذ ያን ቀን يصدر الناس የሰው ልጆች ይመለሳሉ። ከየት ይመለሳሉ? ከየት ይመለሳሉ? ከተሰበሰቡበት ቦታ أشتاتا ቡድን ቡድን ሆነው ليروا ሊመለከቱ أعمالهم የሰሩትን ስራ ውጤቱን ሊመለከቱ ይመለሳሉ። ከየት? ከመሰብሰቢያው ቦታ أرض المحشر ከመጀመሪያ እስከ መጨረሻ ያሉትን ቅድምም ብለናል። ተራራዎች ይነሳሉ፣ ባህሮች ይነዱና መሬት በጠቅላላ ልሙጥ ምድር ትሆናለች አልን አደለ? የሰው ልጆች ሁሉ ከተሰበሰቡ በኋላ ቡድን ቡድን ሆነው የእሳቱ ወደ እሳት፣ የጀነቱ ወደ ጀነት የሥራ መዝገቦቻቸውን ሊቀበሉ ወደ መዝገቡ ቦታ ይሄዳሉ። ከዛስ መዝገባቸውን ሲሰጣቸው የሥራ መዝገባቸውን ሲያዩ ሱብሓነላህ፣ እድለኛ ሰው ምን ይላል? هاؤم اقرءوا كتابيه፣ ይሄ እኮ መጽሐፌ ነው፣ አንብቡልኝ፣ የስኬት ባለቤት ሆኛለሁ፣ መዝገቤን ይዤ ወደ ጀነት ልገባ ነው ብሎ ሰዎች ሁሉ እንዲያዩለት ከፍ ያደርገዋል። የእሳት ሰዎችስ يا ليتها كانت القاضية፣ ምን ነው በሞት ተገላግዬ በነበር፣ የሥራ መዝገቤን ባላገኘሁ በነበር፣ ከዚህ በኋላ ያለው ቅጣት የከፋ ስለነበረ ምን ነው በሞት በተገላገልኩ ኖሮ። ቀጥሎ ምን ይላል? يا ليتني كنت ترابا፣ ምን ነው እንደ እንስሳቶች አፈር ሆኜ በቀረሁ ኖሮ ሚልበት ቀን አለ። ስለዚህ ያን ቀን እንደሚከሰት እናንተ ባታቆም እኔ ልንገራችሁ አለ አላህ። فمن يعمل የሰራ ሰው مثقال ذرة የጎመን ዘር ፍሬ የምታክል ብናኝ خيرا መልካም የሰራ ሰው يره የቅያማ ቀን ያያታል። በርቱ፣ በመልካም ነገር ላይ አብዙ። ومن يعمل የሰራ ሰው مثقال ذرة የጎመን ዘር ፍሬ ብናኝ የምታክል ያህል የሰራ ሰው شرا መጥፎን يره የቅያማ ቀን ያያታል፣ መዝገቡ ላይ ተመዝግባ ሳትሰረዝ። ከመጥፎ ነገር፣ ከመጥፎ ጓደኞች፣ ከአታላይ ሰዎች ልንርቅ ይገባል። የእናንተ ዕድሜ ማለት ምን አይነት ዕድሜ ነው? ወይኔ እኔንም እንደንትና አራዳ ባረገኝ ብሎ ጅል ጅል ነገር ከውስጣችሁ ብቅ የሚልበት ነው። ጓደኛ ሲያዝ የሚያዘው ለአላህ ሲባል ነው። ድገሙልኝ፣ ድገሙት አሁን ያልኩትን ቃል። ጓደኛ ሲያዝ የሚያዘው ለማን ሲባል ነው? ለአላህ ሲባል ነው። በሉት ራሱ። ትርጉሙ ምን ማለት ነው? አላህ ራሱ ተረጉመው። አልአኺላኡ ጓደኛማቾች፣ የውመኢዚን ያን ቀን፣ መቼ? የቅያማ ቀን፣ ባዕዱሁም ሊባዕድ ከፊሉ ለከፊሉ እኮ አዱውን ጠላት ይሆናል። ኢላ ልሙተቂን እዚህ ምድር ላይ አላህን በመፍራት ላይ ጓደኛማቾች የነበሩት ሲቀሩ። እዚህ ምድር ላይ አላህ የሚፈራው ጓደኛ ምን አይነት ነው? ገና ስታየው አላህን ታስታውስበታለህ። አንተ መጥፎ መጥፎ ነገር ስታስብ እሱ ምን ይልሃል? ተው አላህን ፍራ፣ ይቺ አካሄድህ አኼራህን አታሳምርም፣ ዱንያህንም ታሳጥርብሃለች ይልሃል። አንተ በተራህ ደግሞ እሱ ኢማኑ ሲቀንስ አንተ 3 ቀን ሙሉ እኮ ፈጅር አላየውህም፣ ምን ሆነህ ነው? ኧረ እባክህ ሰሞኑን ምን እንደነካኝ አላውቅም ሲል የነካህንማ አንተ ታውቀዋለህ። ማታ ማታ ስልክ እየጎረጎርክ አይደለ? ወንድሜ ይሄ ስልክ ላንተ አልሆነህም። ፈጅርን ካስተወህ ነገ ደግሞ ጀነትን ነው እኮ የሚያስተው ብለህ በአላህ መንገድ ላይ እዚህ ምድር ላይ ጓደኛማች የነበርከው ሰውዬ የቅያማ ቀን ፀሐይ አንድ ስንዝር ስትቀርብ የት ባለው አላህ ጥላ ስር ጥላ በሌለበት ቀን ይሆናሉ። አላሁ ስብሓነሁ ወተዓላ የምንመካከረውን በልባችን ውስጥ አላህ ያስፍርልን። አላሁ ስብሓነሁ ወተዓላ የምንመካከረውን በልባችን ውስጥ አላህ ያስፍርልን። ለእኛም የሚሆኑ አላህን ፈሪ የሆኑ ጓደኞች አላህ ይስጠን። እኛንም አላህ ፈሪዎች ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.